ብሩኬ እስር ቤት ገባ። ብሩክ መጎስን ደብድቦ አታለኸኛል በሚል የማህሌትና እንዲሁም በዝና ወጥመድ ውስጥ ገብቶ ታሰረ። ያሳዝናል በጣም። ምሳሌ ሕክምናዋ ቀረ። የምሳሌ ሕክምናና የቅድስት ጎዳና መውጣት በጣም አሳሳቢ ሁኔታ ነው። ዳጣ ዳጣ አምኜህ ነበረ ከዳኸኝ፣ እንዴት እንደዚህ ታደርገዋለህ? አባት ሊሆነኝ ነበር እያለች ልቡን መውገር ያዘች መጎስን። መጎስ እባክሽን የምንም ነገር አላደረግኩም፣ እስኪ ተረጋጉ እናውራ ቢላቸውም እንኳ ብሩኬ እየደበደበው ዳጣ ደግሞ እየተናገረች ድብልቅልቅ ወጣ። በስተመጨረሻ ፖሊስ መጥቶ ብሩኬን ወሰደው። ብሩኬ ሁሉንም ነገር እንቅጭ እንቅጯን ተናገረ። አዎ ደብድቤዋለሁ፣ አዎ ልገለው ነበረ፣ የግድያ ሙከራ አድርጌበታለሁ፣ እናንተ ባትመጡ ራሱ ልገለው ነበር ብሎ ሁሉንም ነገር ተናገረ። ለምን እንደዚህ ታደርጋለህ ብሎ ቢለው አይ የልጄን ሕክምና እንዳትታከም ያደረገኝ እሱ ነው፣ ከሚስቴ ጋርም የማገጠው እሱ ነው። ስለዚህ የገዛ ጓደኛዬ ነው እኔ ነኝ የደበደብኩትና እንድሞት የፈለግኩት ብሎ ሀቁን ተናገረ። ማህሌት በጣም ደስ አላት። ማህሌት ለኢፍራታ በቅርቡ ሁሉም ነገር ድብልቅልቁ ይወጣል እና መጎስም ደግሞ ከመቃብር በታች ይሆናል። ያቺ ሚስቱም ዝናን አርፋ አቅፋ ትተኛለች ብላ ስትል የማነው ዝና? ምን እየቀመርሽ ነው? አረ ተረጋጊ አለቻት። አረ ባክሽ እሱን ተይው። ለማንኛውም ግን በጣም ደስ የሚልና አዲስ ነገር ተፈጥሯል። እንዴ ምንድን ነው? በቅርቡ ሁሉም ነገር ያበቃል። እንዴ ማለት አልገባኝም። ብቻ ግን ያንን መጎስን አፍቅሬዋለሁ እንዳትኝ። አረ በፍጹም እኔ እሱማ በቃ እኮ አዎ፣ እንደዛ ብትሆን ይሻልሻል። ምክንያቱም እሱ በጣም የሚያፈቅራትና የሚወዳት ሴት አለች። ነገር ግን አብረው አትኖርም። ምክንያቱም በቅርቡ እሱ ይሞታል። ብሩኬ በጣም ደንግጧል። ለሁለተኛ ጊዜ እንዴት ጓደኛ ጓደኛውን ይከዳል? በጣም አሳፋሪ ነህ እያለ ብሩኬን ስናገረው፣ ብሩኬ ደግሞ አረ ተረጋጋ፣ እኔ ምንም ነገር የማቀውም ያደረግኩትም ነገር የለኝም። ለምንድን ነው የማትረጋጋው? አረ ባክህ እንዴት ብዬ ልረጋጋ? የአንተ ክፉነት፣ አረመኔነት እያለ በጣም ወቀሰው። ምሳሌ ቅድስትን እማዬ እያለች ስትጣራ ካፏ መርጠብ ይላል። እንደው እማዬ ውጭ አገር ሲሄድ እኮ አሻንጉሊቴን እቦርሳዬ ውስጥ እንድትከችልኝ ብዬ ነው። የእውነት ግን አንቺ ነሽ እማዬ ብለሽ የጠራሽኝ? አዎ ሳይኖሩ ሳይኖሩ እማዬ በይኝ ብለሽኝ የለ እንዴ? አሁንም እማዬ ብዬ ጠራሁሽ፣ ምን ችግር አለው? ማህሌት ቤቱን ለቃ ወጣች። ምሳሌ ለምንድን ነው የት ልከጅ ነው ብላ ብትላትም አረፍሽ፣ ተገላገልሽ፣ ትጠይኛለ እንዴ? ደግሞም እኮ በአንቺ ምክንያት ነው የሄድኩት ምክንያት ነው የሚሄደው። እንዴ ለምንድን በእኔ ምክንያት? ሁሉንም ነገር እኮ አንቺ ሕክምና ሊደረግልሽ አይደል እንዴ? ስለዚህ ምን ቤት አለኝና በቅርቡ እናንተም ከሕክምናው መልስ ስትመለሽ አንቺም ጎዳና ላይ አባትሽም ቅድስትም ሁላችሁም ጎዳና ትወጣላችሁ። ምክንያቱም መጎስ እንደሆነ እስር ቤት አሊያ ደግሞ ይሞታል ብላ ስትናገር በጣም ደነገጠች ምሳሌ። ከዛ ቅድስት የመጣችና በይ አንቺ ግቢ እሺ ምሳሌ አንቺ ግቢ። ምንድን ነው የምትይው ትዬ ህፃን ፊት እንደዚህ አይነት ነገር መናገር ግን ጥሩ ነው እንዴ? አንቺ ደግሞ ምን አገባሽ ግን የት ልከጅ ነው? ምን አገባሽ የትስ ብሄድ ብቻ ዝኜላት ነው እንዳትይ። አረ እንደሱ አይደለም የማግዝሽ ነገር ካለ ላግዝሽ እሺ ትዬ። አረ ትይሽ ጥፋ። በነገራችን ላይ ሻንጣውን አስበሽው ከሆነ በፍጹም ምክንያቱም እኔ ራሴ በቅርቡ ወደዚህ ቤት እመለሳለሁኝ፣ እናንተ ደግሞ ጎዳና ትወጣላችሁ። እልቅስ ለምንድን ነው ቦታሽን የማትፈልጊው? ምን ማለት ነው? ቦታዬማ እዚህ ነው። አይ የብሩኬ ቤት እኮ አያዋጣሽም፣ ምክንያቱም በቅርቡ ስለሚያዝ ስለሚታገድ። ስለዚህ አንቺ ደግሞ ያኔ ምንም ሳይኖርሽ ጎዳና ላይ ከምትወጪ አይሻልሽም? እኔማ የሰው ልጅ ሲያጣ የምጥል ሴት አይደለሁም። ሁሉንም ነገር አብሬ ከብሩኬ ጎን እጋፈጣለሁ። ኧረ እባክሽ ምን አይነት አፍቃሪ ነሽ ደሞ ያንቺስ ይገርማል። እትዬ እንግዲህ ለጠየቁኝ ጥያቄ መልስ መለስኩልሽ። በቃ ይበቃል። የምትፈልጊው ነገር ካለ ጥሪኝ፣ ካልሆነ ደግሞ እኔ ወደ ክላሴ ነኝ ብላ ወደ ክላሷ ሄደች።
ሰላም ሰላም! ውድና የተከበራችሁ የህያብ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ እንደቀጠለ ይገኛል። ብሩኬ በደስታ አበደ፣ በደስታ ዘለለ። ዳጣ የእውነት ግን 12 ሚሊየን ሰጠኸው? ምን ችግር አለው? አዎ፣ 12 ሚሊየን ሰጠሁት። እንዴ አይገርምህም? ግን ሀብታም ስትሆን እንዴት ነው? በቃ ስሜቱን ማወቅ እፈልጋለሁ። አረ ምንም ስሜት የለውም ዳጣ፣ ታውቂያለሽ። አንቺ ግን ሀብታም ብትሆኚ ምን ታደርጊያለሽ ብሎ ሲጠይቃት እኔማ ሀብታም ብሆን እንዳለ ሁሉንም ሰዎች ነበር የምጋብዛቸው። አይ ዳጣ፣ ሀብታም ስትሆኝ እኮ በጣም ቁንቁናም ነው የምትሆኘው። እኔም ድሮ እንደዚህ ነበር። አሁን ላይ ግን አንድ ነገር ለማውጣት ራሱ በጣም ይዘገንነኛል። አያያይ አንተማ አይዘገንንህም። እንደውም ለጓደኛህ እኮ ሰጠኸው ብሩክ። የእውነትም ልቤን በሰበርከው ቀን ልቤን መልሰህ ጠግነኸዋል። ለምሳሌ ላደረክላት ነገር በሙሉ እጅግ አድርጌ አመሰግናለሁ። እናም ይቅርታ አድርጌልሃለሁ እያለ ሲለው ዳጣ አረ ተረጋጉ እናንተ ልጆች፣ በቃ ተቃቀፉ፣ ፈታ በሉ፣ የአራዳ ልጆች አይደላችሁ ብለው ምግባቸውን ከበሉና ከጠጡ በኋላ ዳጣና ብሩኬም ወደ ቤታቸው፣ መጎስም ደግሞ ወደ ቤቱ ሄደ። እቤት ሲሄዱ እንግዲህ ቅድስቴን እቅፍ አድርገው ዛሬ የደስታችን ቀን ነው፣ ምሳሌ ልትታከም ነው ብለው ሲያበስሯት ቅድስት በደስታ ተዋጠች። ከዛ አረ ምግብ አንጭልኝ ብላ ስትል እንዴ ቆይ ምን ምግብ ልስራልሽ? ብቻ ያለውን አምጩ እንብላ። ማህሌት ከጓዳ ወጣችና ብሩኬን ለማቀፍ ሄድ ስትል አያይ እዛው ሁኝ እንደ ብሩኬ ደስ ብሎኝ እኮ ነው ልትታከም ነው እንደዛ ነው አይደል? ለማንኛውም አዎ፣ ግን ደስታውን በልክ ብታደርጊው ይሻላል እሺ አላት። አረ እባክሽ እንደዛ ነው። አንቺ ግን እዚህ ደግሞ ምን ቤት ነሽ እዚህ የመጣሽው? ቆይ ቤት የለሽም? አረ አይባልም። ቆይ ለምንድን ነው ብሩክን ለምንድን ነው ግን አንተ ይችል ልጅ እኔን ስትቆጣኝ የማትናገራት? ከዛ ዳጣ አህያውን ፈርቶ ዳውላውን አሉ። አረ ተይ ግደለሽም ተይ አንቺ መጋፈጥ ሲያቅትሽ ጭራሽ ለብሩክ መናገር ጀመርሽ እያለች ሳቀችባት። መጎሴ ዳጣን ደውሎ ነይ አንድ ስራ አለ ብሎ አላት። ስራው ምንድን ነው ብላ ስትለው ከዛ በፊት ግን ለምጠይቅሽ ጥያቄ በሙሉ ትነግርኛለሽ። ምንድን ነው? እሺ እነግርሃለሁ። ለምንድን ነው አሳልፈሽ የሰጠሽኝ? ምን ማለት ነው? እና ስለ ማህሌት ለምንድን ነው ለብሩክ የተናገርሽው? ቆይ አንቺ ሰላይ ቢጤ ነሽ እንዴ? ስታየኝ እመስልሃለሁ? እስኪ ንገረኝ። ብሩኬ በጣም የዋህና ሚስኪን ነው። እኔ ደግሞ ህዝብ ያሳደገኝ የጎዳና ልጅ ነኝ። እናትም አባትም ወንድምም እህትም የለኝም። እና ብሩክ ያኔ እርቦኛል ብዬ ስለው 200 ብር ምዝርጥ አድርጎ ስለ ልጁ ነገረኝ። ያኔ በጣም መልካም ሰውና የዋህ እንደሆነ ተረዳው። እና ይህን ነገር እንዲደብቀው ፈለክ እንዴ? በቃ እኔ እንደዚህ አይነት ሰው አይመቸኝም፣ ከጀርባው የሚያሸርብ፣ ስለዚህ መሄድ አለብኝ ብላ ልትሄድ ስትል በቃ ተረጋጊሺ፣ እሺ ይቅርታ፣ አሁን ነይና ልጋብዝሽ። ተወው፣ እኔ ከጀርባ መሄድ ስለማይመቸኝ አሁን መሄድ አለብኝ። አረ ተረጋጊ ዳጣ፣ ደግሞ ጠየቅኩሽ። የአራዳ ልጅ እኮ ይጠየቃል፣ ይመልሳል፣ ከዛ ደግሞ peace ይፈጥራል። አሁን ነይ እንሄድና አንድ mission ስራ አለኝ። በዛውም ደግሞ በርገሩን ልጋብዝሽ። እሺ። ለማንኛውም ግን በርገሩ special መሆን አለበት። በርገሩን ጋበዛትና የሌለ ይከይፋል፣ በጣም ያምራል እያለች ዳጣ በጣም ደስ አላት። እና ምንድን ነው mission ኑ ስትለው ከዚህ በኋላ ማህሌትን የምትከታተየው አንቺ ነሽ። ምን ማለት ነው? ብቻ ልትገላት ባልሆነ እንዴ? ለምን? ቆይ አንቺ ስታይኝ ዝም ብዬ ነፍሰ ገዳይ ይመስልሻለሁ እንዴ? መግደል መገደል። አረ ተረጋጊ ዳጣ። ምን ላርግ ብለህ ነው? ልጅቷ በጣም ታበሳጫለች። በዛ ላይ ደግሞ ብሩኬን በጣም ስለምታበሳጨው ለዛ እኮ ነው። አይ እኔ ሴሌ ላይ ደም ምናምን አልፈልግም፣ ነገር ግን ሚስቴን ከዝና ማምጣት ፈልጋለሁ። ማህሌት ደግሞ የኔን ከባድ መረጃና የስራዬን ነገር ስለያዘችብኝ ከማን ጋር እንደምትውልና ከማን ጋር እንደምትሰራ የግድ ማወቅ አለብሽ ብሎ ስራውን ሰጣት። እንግዲህ ስራውን የእውነት ዳጣ ትወጣው ይሆን ወይስ ደግሞ ትታለል ይሆን? ብቻ በጣም አሳሳቢ ነው።
ዝና ማህሌት ዝናን ጠርታው ትሰሚኛለሽ፣ እኔ እንደፈለግኩ እንጂ አንቺ እንደፈለግሽኝ ልታሽከረክርኝ አትችይም። ምን ሆነሽ ነው አላት። በጣም ይቅርታ እቀድማለሁ ብዬ ተቀደምኩኝ። ምንድን ነው የተቀደምሽው? ብሩክ እኮ ሁሉንም ነገር አደረገ። እናም ምሳሌ ልትታከም ነው። ተረጋጊ። ምን ማለት ነው ተረጋጊ ማለት? ቤትና መኪናውን እኮ እሱ እንግዲህ ሁሉንም ነገር ለሞገስ አስተላልፏል። አይ ቢያስተላልፈውም ችግር የለውም ምክንያቱም ገና ነው ቀኑ፣ ገና ነው ቀኑ። ስለዚህ ምንም የሚያሳስብ ነገር የለም። እኔ ቀድማችኋለሁ። ነገር ግን ከዛው በፊት ታውቂያለሽ አለት። ምንድን ነው? እኔ እኮ በጣም የምታፈቅረኝና የምትወደኝ ሚስት አለችኝ። በጣም ደግሞ ያኔ ፖሊስ ሁሉ እየፈለገኝ እሱን እንደዛ ገነጣጥዬ ከመንጋጋ እንዴት አድርጌ እንደነጠኳት እያለ ዝናውን ዝም ብሎ እየቸረቸረ ያወራል። አይ ዝና እንደው ከነስሙ ዝና ሆኖ ቀረ። የእውነት ግን በጣም ያበሳጫል። ዝም ብሎ እንደ አርጋኝ እንደ አርጋኝ ህልም ዓለም ውስጥ ነው ያለው ዝና። የማታፈቅረውንና የማትወደውን ሴት አግብቶ ትወደኛለች፣ ታፈቅረኛለች እያለ ህልም እያለመ ነው። ፈጣሪ ከእንደዚህ አይነት ነገር ይጠብቀን። ዳጣዬ ዳጣ እና ብሩኬ ብሩ ሊያወጡ እየሄዱ እያሉ እኔ ማመን አልችልም። ከዚህ በኋላ በቃ ሚጣል ትታከም ነው ማለት ነው። ያኔ ግን ለምን በዛው አጠፉ? ምን ማለት ነው? ሀገራችንን ትተን ዳጣ፣ ኧረ እባክህ ከተመቸማ እዛ መጥፋን ነው። ኧረ ተረጋጊ። ይገርማል ግን ምኑ ነው የሚገርመው? እስኪ ተመልከት። አንተ ለልጅህ የማትከፍለው መስዋዕትነት የለም እንዴ? ምን ችግር አለው ታዲያ? ልጅ አይደለች እንዴ? እኔ ግን የአባትና የእናትን ጥቅም ባውቀው ደስ ይለኝ ነበረ። ማለት ታውቃለህ፣ ለአንድ አፍታ እንኳ አባዬ ብዬ የምጠራው ሰው ቢያስፈልገኝ ነበረ እና በሚያስፈልገኝ ሰዓት ሰው ባገኝ ታዲያ ምን ችግር አለው? ምን ማለት ነው? እኔ አባትሽ እሆናለሁ እንዴ? እየቀለድክ ባልሆነ። አረ የምሬን ነው። አንቺን የመሰለች ልጅ አግኝቼ ነው እንዴ? ስለዚህ ዳጣ ብሩክ ልባል ነው ማለት ነው? አዎ፣ ምን ችግር አለው? ትባያለሽ። ደግሞ ምሳሌን አሳክሜ ልምጣ እንጂ የእውነትም አባት ሆንሻለሁ፣ ለምሳሌም ደግሞ እህት ትሆኛታለሽ ብሎ ሲላት በጣም ደስ አላት። ቧረቀች። እንዴ አንዳንድ ጊዜ እንደ ልጅ ልሆን እስኪ ብሩኬ፣ በቃ ልሳቅ፣ ልጫዋት፣ ልፈንድቅ በቃ እያለች ብሩኬ ላይ መዝናናት ጀመረች። ብሩኬ በጣም በመደነቅና በመገረም እያያት ነበር። እናም የምሳሌ እህት ልሆን ነው ማለት ነው፣ የቅድስት ደግሞ እናት፣ በጣም ገራሚ ነው እያለች ደስታዋን ማጣጣም ጀመረች። ማህሌት እንግዲህ ሴራዋ ከዝና ጋር ሆኖ በጣም ያሳዝናል። ውድ የህያቤ ቤተሰቦች የዛሬው ይሄን ይመስላል።